ዛሬ እንግዲህ እጅግ በጣም ያሳሰበኝ ነገር አለ። ማለት የደነገጥኩበት ጉዳይ አለ። ዛሬ ሚዲያው ጸጥ ብሏል። ሰላም ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ቆያችሁልኝ? በድጋሚ መጥቼላችኋለሁ። አብራችሁን ቆዩ። ምንድነው ዛሬ የመጣሁበት ጉዳይ? ብሩክ ዝምታውን ሰበረ። ለምንድን ነው ዝም ያለው? ቤተሰቦች ይህን channel like፣ share እያረጋችሁ subscribe አድርጉ ማሮቼ። እውነት ለመናገር ዛሬ ወጥቶ መልስ ይሰጣል ብዬ ነበር። ምክንያቱም ቀኑን ሙሉ ሚዲያው ላይ ስለሱ ሲፈተፈት ስለሱ ሲወራ፣ ግማሹ እሱ ነው ምክንያቱ ሲባል፣ ግማሹ ሌላ ነው ሲባል፣ ሲወቀስ፣ ሲፈጭ፣ ሲቦካ ነው የተዋለው እና ይሄንን ሁሉ እየሰማ ለምን ዝም አለ? በሰላም ነው ወይ? ሀይምዬም ከዛ ወዲህ ብቅ አላለችም። ሆስፒታል ገብታለች ይላሉ። ብዙ ፎቶ ሲዘዋወር አይቻለሁ ሆስፒታል እንደገባች። ብሩኬም ደግሞ በሰላም ሆን ነው ወይ ይህን ያክል የጠፋበት ምክንያት? በምን እንዴት ማለት እንዴት አስቻላቸው? ቢያንስ ወጥተው ደህና እንደሆኑ እንዲሁም ደግሞ በሰላም መሆኑን ቢነግሩን ማለት እኔ እንጃ በሰላም ቢሆን ይነግሩን ነበር። ብቻ ፈጣሪ ይወቀው። ግን እኔ በጣም ደንግጫለሁ። በጣም አሳስቦኛል ሀይሚና የብሩክ ጉዳይ። ማለት ሀይሚዬም በቃ ያንን መልእክት አስተላልፈች ከዛ ጠፋች። የተለያየ ነገር ሚዲያው ላይ ይዘዋወራል፣ ግን ብዙ ውሸት ነው፣ እውነት ነገር የለውም። እና እጅግ በጣም አዝኛለሁ ዛሬ እውነት። ሀሰንና ሙቪት ቢያንስ እናንተ ወጥታችሁ ለምን አልተናገራችሁም? የባሰም ችግር ካለም ቢያንስ እየተጨነቀ ላለ ሰው ብታሳውቁ። ምክንያቱም እጅግ በጣም ብዙ ሰው ተጨንቋል ሚዲያ ላይ እውነት። ዝም ብሎችሁ ደግሞ ግማሾቻችሁ ያልሆነ ወሬ እያፈሳችሁ ታመጣላችሁ። ግን እጅግ ከባድ ነው እውነት። እኔ ምን ማለት እንዳለብኝ አላቅም። ግን እጅግ በጣም አስደንግጠውኛል። እጅግ በጣም አሳስበውኛል። እጅግ በጣም ፈርቻለሁ እና እኔ እንጃ ቢያንስ ቢያንስ ወጥተው ያሉበትን ሁኔታ እነሱ እንኳን ሀይሚና ብሩክ እንኳን ባይችሉ ሀሰን ወይ ሙቪ የቅርብ የሀይሚዬ ጓደኛ ናችሁ እናንተ። ሙቪ እንደውም የሆነ ጊዜ ላይ ካስታወሳችሁ ጓደኛ አይደለችም እህቴ ናት ነው ያለው። እና ቢያንስ ወጥተህ አንተ ያለችበትን ሁኔታ ብታሳውቀን ማለት በጣም ብዙ ሰው ተጨንቋል። ቲክቶክ ላይ ብዙዎች ደግሞ ብሩኬን ተወቃሽ እያደረጉ ነው። ብሩክን እየሰደቡ ነው። ብሩክን እንትን እያሉ ነው። ግን አንዳንዶቻችሁ ተረጋጉ፣ ለዚህ ነገር ባትቸኩሉ ባይነኝ እንደኔ ማለት ነው። ለምን ትላንትና ብሩክ ታሞ ሐኪም ቤት እንደሆነ ጨጓራ ነው ምንድን ነው ታሞ ሐኪም ቤት እንደሆነ ሲወራ ነበር እና ምናልባት በሰላም ላይሆን ይችላል። ስለዚህ ለመሳደብ፣ ለመውቀስ፣ ለማንቋሸሽ ባትቸኩሉ ባይነኝ። ብዙዎቻችሁ እጅግ በጣም ችኩል ናችሁ። እጅግ በጣም ያልሆነ ያልሆነ ምክንያት እያመጣችሁ ያልሆነ ያልሆነ ነገር እየተናገራችሁ ነው እና እስኪ ተረጋጉ። ሌላኛው ደግሞ ቅድም ቪዲዮ ሰርቻለሁኝ በብሩክ ጉዳይ እንደዚህ ለምትሳደቡ ለምትዘቀዝቁ ምናምን ሀይሚዬ የራሷ ምክንያት ይኖራል በወንድሞቿ ላይ እንዲሁም በነሩታ ላይ ያለው ነገር እጅግ በጣም አሳዛኝ ነው። ስለዚህ በዛ በዛ ምክንያት ሊሆን ይችላል። ሁለተኛ ነገር ደግሞ ሀይሚና ብሩክ እጅግ best ጓደኛሞች ናቸው። ፍቅረኛ አይሆኑ እንጂ እጅግ ምርጥ ጓደኛሞች ናቸው። ቢያንስ እንኳን ከቪዲዮ ውጭ ከካሜራ ጀርባ ራሱ በ normal ጊዜ ከቀረጻ ውጪ አብረው እንደሚገናኙ፣ እንደሚጫወቱ፣ እንደሚዝናኑ ያወቅነው በቅርብ ጊዜ ነው እንጂ ከዛ በፊት ምንም እንደሌላቸው normally ቪዲዮ ላይ ብቻ ነበረ። እና አንዳንድ ጊዜ ቆም ብሎ ማስተዋል መልካም ነው። ማለት ክፉ ነገር ለመናገር አትቸኩሉ ቤተሰብ። የሚያልፍ ቀን ያልፋል። ነገር ግን በነገራችን ላይ አሁን ላይ ሚዲያው እጅግ በጣም ይደብራል። እጅግ በጣም ማለት በቃ ሩታና አብርሽ ያሉበትን ታውቃላችሁ። እንደገና ደግሞ አሁን ሀይሚ ብቻ ግን ከባድ ነው እውነት። አንዳንድ ጊዜ የሆነ ጊዜ ላይ በቃ ድባቡ የሚዲያው ድባብ ደስ ይላል። በቃ ዩቲዩብ ምናምን በቃ እንትን ይላል። የሆነ ጊዜ ላይ ደግሞ የሆነ ዱካክ ይልቅበታል። በቃ የሆነ የሚያስጠላ ነገር ይለቅበታል። እና ሁላችሁም እንደምታውቁት ሀይሚና ብሩክ እጅግ በጣም የሚዲያ ድምቀት ናቸው። እውነት ለመናገር እነሱ የሌሉበት በቃ እንኳን አይደለም 2 ቀን ሙሉ እንኳን አይደለም ለአንድ ቀን ራሱ ምን ያክል በጉጉት እንደምንጠብቃቸው ምን ያክል እንደሚናፍቁን ያው የታወቀ ነው። እና ዛሬ ግን ርጭ ሲል ሀይሚዬም ያንን ነገር ተናግራ ስትጠፋ ብሩኬም ጸጥ ሲል በቃ እኔ እንጃ ፈራ ውስጤ። ለምንድን ነው ቢያንስ ሀሰንና ሙቪ ወጥተው ሀይሚዬን ለምን አላረጋጓትም? ቢያንስ እነሱ እንኳን ቢያረጋጓት። ትላንትና በእርግጥ እንዳይሰሙብኝ እንዳይሰሙብኝ እያለች ነበር፣ ግን ቪዲዮ ስላልተለቀቀ በእርግጠኝነት ሰምተዋል ብዬ ነው የማስበው። እንዳይሰሙብኝ ያለችው እሷ ተደብቃ ለማሂ መናገር ተደብቃ በቃ የውስጧን ለእሷ ተደብቃ ማልቀስ ነበረ። ግን አንዳንዴ ደግሞ ጥያቄ የሆነብኝ ነገር አለ። ለምን ከብሩክ ተደብቃ ማልቀስ ፈለገች? አንዳንዴ በቃ ብሩኬን ወደ መውቀስ ብዙ ሰው ብሩኬን ወደ መውቀስ የሄዱት ለምን ከብሩክ ችግሩ ከብሩክ ጋር ካልሆነ ለምን ተደብቃ ማልቀስ ፈለገች ከብሩክ ነው። ለምን ብዙ ጊዜ ከብሩክ ጋር best ጓደኛሞች ናቸው። ብዙ ጊዜ በቃ ደስተኛ ሆነው ነው የሚወጡት እና ችግሯን ለሱ ማካፈል ሲገባት ለምን ለማሂ ከማሂ ይልቅ ብሩክ የቀርባት የለም ወይ? እንደዛ በማሰብ ነው ብዙዎቹ ወደ ወቀሳ የገቡት፣ ብሩክን ወደ ተጠያቂነት የገቡት ማለት ነው። ግን ደግሞ እዚህ ጋር ብሩክ ተወቃሽ የማይሆንበት ደግሞ አጋጣሚ አለ። እሱስ ምን ላይ እንዳለ ማን አወቀ? ትላንት ሐኪም ቤት እንደገባ ተሰምቷል ይሄ ወሬ፣ ፎቶም ሲዘዋወር ነበረ። ነገር ግን ተወቃሽ በቃ የሆነ ሁለት ነገር ነው ብቻ አይወቀስም እንዳልል ለምን ከሱ ተደብቃ ማልቀስ ፈለገች? ይሄ ነው በቃ እሱን ሊያጠራጥር የሚችለው። ግን ለዚህ ሁሉ መልስ ለዚህ ሁሉ ጥያቄ መልስ የሚሆነው ሊመልስልን የሚችለው ብሩኬ ብቻ ነው። ብሩኬ ደግሞ ዛሬ መልስ ይሰጣል ተብሎ ሲጠበቅ ይኸው ዛሬ የለም። ግን ዛሬ እንደኔ ዛሬ ወጥቶ መልስ መስጠት ነበረበት። ለምን እሱም እየተወቀሰ ነው። በሰላም ከሆነ እውነት እሱ ደህና ከሆነ ሀይሚዬም ላይ የከፋ ነገር ከሌለ ቢያንስ ወጥቶ መልስ ቢሰጥ መልካም ነበር። ሁሉም ይረጋጋ ነበረ። ትክክለኛው ምክንያት ይታወቅ ነበር።